ከባህላችን ከሃይማኖታችን መውጣት አንችልም።
ላሰባችሁ፣ ለተጨነቃችሁ፣ እጅግ በጣም ለተጠበባችሁ፣ ምግብ መብላት ላልቻላችሁ፣ ለመተኛት ለከበዳችሁ፣ ስራ መስራት ላስጠላችሁ፣ እንዲሁም ደግሞ ከማዳማችሁ ጋርም ብዙዎቻችሁ ተጣልታችኋል፣ ጸባያችሁ ተቀያይሮ ያ የሆነበት ምክንያት እንግዲህ ከልክ በላይ ማርክንና ሄሉን በመውደዳችሁ፣ በማክበራችሁ፣ የእነሱን ደስታ በማሰባችሁ መጠው ያልሆነ ዱብዳ ሲነግሯችሁ ተለያይተናል የሚል ቃል ከሰማችሁ በኋላ ጥሩ ስሜት ላይ ላልሆናችሁ፣ እጅግ በጣም ላዘናችሁ፣ ውስጣችሁ ለተሰበረ፣ ውስጣችሁ ለተጎዳ፣ ላለቀሳችሁ፣ ላነባችሁ ሰዎች ዛሬ ትክክለኛ ነገሩን ይዤላችሁ ቀርቤያለሁኝ። ምንም ደስ የሚል ነገር ባይኖረውም እኔም እጅግ በጣም ከልቤ አዝኛለሁ። እጅግ በጣም ተሰብሬያለሁኝ። በተለይ ደግሞ እንደዚህ ማርክ በቃ ውስጡ በቃ ጉድት ብሎ በቃ እንዴት ልበላችሁ ፊቱ ሁሉ እንዴት እንደሚያሳዝን ከሱ በላይ ብሩኬም ኤፊም እንደምታዩቸው እጅግ በጣም አዝነው ለአንዴና ለመጨረሻ ጊዜ እንግዲህ የተፈጠረውን ነገር ተናግሯል ማለት ነው። እንደሚታወቀው እንግዲህ ከሄሉ ጋር ተለያይተናል ብሎ ቪዲዮ ከሰሩ በኋላ ማርኬት እንደገባ አይታወቅም ነበረ። ሲም ካርዱን ሁሉ ቀይሮ ማንም እንዳያገኘው ማንም የማያይበት ቦታ ተደብቆ ነበረ። አዲሱን ሲም ካርዱንም ሁለቱ ያውቁ ነበረ፣ ብሩኬና ኤፍሬም ማለት ነው። ደውለውለት ለማናገር ፈቃደኛ አይደለም፣ ጊዜ ስጡኝ ባካችሁ ተውኝ እያላቸው ነበረ። እነሱ እንግዲህ ያለምንም መታከት ያለምንም መሰልቸት በዚሁ አጋጣሚ የጓደኝነትን ጥግ ነው ያሳዩን። እጅግ በጣም ብዙ ጫካ አቆራርጠው ብዙ ወንዝ ተሻግረው ማለት ይቻላል ሂደው ማርክ ያለበትን ቦታ ሰው እየጠቆማቸው ሊያገኙት ችለዋል ማለት ነው። ግን እኔ በእውነት ቅድምም ቪዲዮ ሰርቼላችሁ ነበረ፣ ትናንትናም ቪዲዮ ሰርቼላችሁ ነበረ። እንደዚህ አይነት ዱብዳ ይሆናል ወይም ደግሞ እንደዚህ አይነት ነገር ይፈጠራል ብዬ በህይወቴም አስቤውም አልሜውም አላቅም ነበረ። ማርክ እንግዲህ እውነቱን አፍረጥርጦ ተናግሯል። ብሩክና ኤፍሬምም እንደሰሙ እንደምታዩቸው በዚህ መልኩ እዝን ብለው እኔ እንጃ ውስጣቸው ግብት ብሎ አዝነዋል ከልባቸው። እጅግ በጣም ያሳዝናል። በእርግጥ አንዳንድ ልጆችም እንደዚህ ስትገምቱ ነበረ። እኔም ተውረፉ፣ ገና ያልተነገረ ነገር ገና አውጥተው ያላወሩትን ነገር ለምን እንደዚህ ታወራላችሁ ብዬ እየተቆጣውኝ ነበረ። ዛሬ ግን በቃ እውነቱን ተናግረዋል። አትጨነቁ፣ በቃ እንኳን አይደለም እኔና እናንተ ልንፈታው የምንችለው ችግር የሃይማኖት አባቶችን አናግረናል፣ ትልልቅ አባቶችን አናግረናል። ስለዚህ ምንም አይነት ነገር የሚፈታ ነገር የለውም። ቤተሰብም አናግረናል። ስለዚህ ይሄ ከፈጣሪ የመጣ ነገር ስለሆነ ማንም ሰው ሊቀይረውም ሊያስተካክለውም የሚችል ነገር አይደለም። ከአቅሜ በላይ ስለሆነብኝ ነው። እባካችሁ ጊዜ ስጡኝ እና ለተጨነቃችሁ ሰዎች እጅግ በጣም አመሰግናለሁኝ። አትጨነቁ። ነገር ግን ይሄ ነገር እኔ የምፈታው ነገር ስላልሆነ፣ እኔ ምንም ማድረግ የማልችለው ነገር ስላልሆነ ያደረግኩት ነገር ራሴን ከሰዎች አግልዬ ራሴን ማዳመጥ መረጋጋት ነው የምፈልገው ብሎ ተናግሯል። ማለት ይሄ ማለት ደግሞ እንግዲህ ከንግግሩ ቀደም ብዬ እንዳስገባውላችሁ እንዳያችሁት ከሃይማኖታችን ከባህላችን መውጣት አንችልም ነው የተናገረው። ቃል በቃል ንግግሩ ይሄ ነው ማለት ነው። ያ ማለት እንግዲህ ዘመድ እንደሆኑ በትክክል ተረጋግጧል ማለት ነው። በእርግጥ ትናንትናም አንድ ልጅ ለዲኤንኤ ምርመራ ወደ ዱባይ ሄዱ እያለች ነበረ፣ ግን ውሸቷን ነው። በቃ ዘመድ መሆናቸው already ተረጋግጧል ማለት ነው። ቃል በቃል ባይናገርም ከሃይማኖታችንም ከባህላችንም መውጣት ስለማንችል ያለን አማራጭ መለየት ነው። ፈጣሪ አልፈቀደውም፣ አብረን እንድንሆን አልፈቀደውም። ስለዚህ ተለያይተናል። በቃ ዋናው ነገር እኔ አሁን እንኳን እናንተ ሁለታችሁም ደህና ሆናችሁ፣ እኔ profile ንም ጥቁር ስታደርግ እጅግ በጣም አዝኜ ነበረ። በቃ ሁኔታችሁ በጣም ያስፈራ ነበረ። ብዙዎቹ በጣም አለቀሱ። ቲክቶክ ሁሉ እንዳለ ጥቁር በጥቁር ነበረ። ማለት አንዳንዴ በቃ እግዚአብሔር በጻፈልን መንገድ ነው የምንሄደው። ምንም እኛ የምንጨምረውም የምንቀንሰውም ነገር የምናስተካክላትም ነጥብ ነገር የለችም። በዕጣ ፈንታችን እንመራለን። ተናግራችኋል። ከዚህ በላይም ሄደን ብንሆንስ፣ ቤተሰብ መስርታችሁ ቢሆንስ፣ ልጅ ወልዳችሁ ቢሆንስ አስቡት። ይሄ ነው ሊከብድ የሚችለው። አንዳንዴ ከቤተሰብ ተለያይቶ መኖር፣ ቤተሰብ አለመተዋወቅ ለዚህ ይዳርጋል። እውነቴን ነው የምላችሁ። በእውነት እኔ አንዳንዴ ያሳስበኛል። አንዳንድ ሰዎች ፍቅር ውስጥ ሲገቡ በቃ በጭፍን ነው የሚገቡት። ቤተሰብ ማን ነው፣ ከየት ነሽ የመጣሽው፣ ቦታሽ፣ አባትሽ፣ ቤተሰቦችሽ ወይም ደግሞ ሴቷም ወንዱንም መጠየቅ ብዙ አንደፍርም። እውነት ለመናገር ዝም ብለን እንሄድ እንሄድና ፍቅራችን ስናጣጥም ስናጣጥም እንቆይና መጨረሻው የጭንቁ ጊዜ ሲደርስ ግን እንደዚህ ስብርብር ብለን መነሳት እስከማንችል ድረስ እንጎዳለን። ስለዚህ ዋናው ነገር አንድ ነገር ልነግራችሁ የምፈልገው ከነ ማርክ ብዙ ነገር መማር መቻል አለብን። የእውነት አንዳንዴ ከባድ ነው። ከዚህ በፊትም የሄሉ አባት ተናግሮ ነበረ ካስታወሳችሁ፣ እውነቱን ከተናገርኩኝ፣ ስለ እናታችሁ ከተናገርኩኝ እኔን ታጡኛላችሁ፣ አጣችኋለሁ ልጆቼ እያለ ነበረ። እንግዲህ ለበዓል ቤተሰቡ አንድ ላይ ተገናኝቶ ነበረ። በዛ መሀል እንግዲህ ስለ እናታቸው የሰሙት ነገር ይኖራል። ዘመድ እንደሆኑ ባጭሩ በቃ ታውቋል ማለት ነው። እንግዲህ ያሳዝናል። ልቤ ተሰብሯል፣ አልቅሻለሁ። ግን ደግሞ ደስ ያለኝ አንድ part ደግሞ እንኳን ደግሞ ከዚህ በላይ አልገፋ አልሄዳችሁበት፣ ከዚህ በላይ ልጅ ወልዳችሁ ቤተሰብ መስርታችሁ እንኳን አልኖረ። የእውነት አስባችሁታል። እንግዲህ ዘመዱ ነው፣ የዘመዳማቾች ልጆች ምን ሊሆኑ እንደሚችሉ ነገ ትውልድ ራሱ እንዴት ልበላችሁ በጣም ይጨንቅ ነበረ። እና ማርክም እንደምታዩት በቃ በጣም ድንዝዝ ብሏል። የተገኘበት ቦታ እንግዲህ ጸበል ቦታ ነው ተብሎ ነበረ የሄዱት። ሲሄዱ ግን ከጸበሉ ቦታ ርቆ በጣም ሌላ ጫካ ውስጥ ተኝቶ ነው ያገኙት ማለት ነው። እና ብሩኬና ኤፍሬም እግዚአብሔር ይስጣችሁ። የእውነት በደስታው ብቻ ሳይሆን በሀዘኑም ከጎኑ ነው ያላችሁ። በከፋው ጊዜም ብቻህን አንተውህም ብላችሁ ጫካ አቆራርጣችሁ እስከመሄድ የደረሳችሁበት ሁኔታ አለና ጓደኝነት የጓደኝነት ጥግ ነው ያሳያችሁን። እና ማርክ ደግሞ አንድ ነገር ልነግር የምፈልገው ነገር በቃ እግዚአብሔር አልፈቀደውም፣ እግዚአብሔር አላለውም። እኛ በእናንተ ምክንያት በጣም ተጨንቀን ነበር። እንደዚህ እውነታውን ብትነግሩን እኛ ወይ የሆነ መፍትሄ እንፈልጋለን ወይ ደግሞ እንደዚህ ብለን ልባችን እናረጋጋ ነበር። እናንተ ግን በቃ ተለያይተናል ተለያይተናል ብላችሁ ጸጥ ስትሉ ብዙ ሰዎች ብዙ ነገር ሆኗል። በተለይ የማዳም ቅመሞች እጅግ በጣም ልባቸው እንደተሰበረ አይቻለሁኝ። እያለቀሱ ቁጭ ብዬ live ላይ ተከታትያቸዋለሁ እና እኔም ውስጤ ደምቶ ነበር እውነት ለመናገር፣ ምክንያቱም የእናንተ ፍቅር እጅግ በጣም የሚያስቀና እስከ መጨረሻው የሚሄድ፣ ምንም አይነት ኃይል ቢመጣ የሚለያያችሁ ነገር እንደሌለ ነበር የምናውቀው። ዛሬ ላይ ግን እንደዚህ ሲሆን ደነገጥን። ሁላችንም ዱብዳን የሆነብን ብቻ ያሳዝናል። ህይወት አንዳንዴ እንደዚህ ነች በእውነት። እኔ እንጃ በጣም ነው እምባዬ የመጣው። ያጋጥማል። በእናንተ ላይ መሆኑ ደግሞ እጅግ በጣም በጣም ነው የሚያሳዝነው። ከእናንተ ብዙ እንጠብቅ ነበረ። ከእናንተ ብዙ ነገር እናይ ነበር፣ እንፈልግ ነበረ። ደስታችሁን አብራችሁ ወልዳችሁ አብራችሁ ኑራችሁ በቃ ቤተሰብ መስረታችሁ ማየት እንፈልግ ነበረ። ግን ሁሉ ነገር በአጭር ቀረ። ያሳዝናል። እንኳንም ግን ረዥም ጉዞ አልተጓዛችሁ። እየተፋቀራችሁ እየተዋደዳችሁ ነው የተለያያችሁት። እጅግ በጣም ነው ያዘንኩትኝ የምር። እናንተ በቃ የኛ ብዙ ብዙ ትምህርት ያስተማራችሁን ሰዎች ነበራችሁ። ግን ይሄ ነገር happen ማድረጉ ሁላችንም ልባችን ሰብሮታል። በቃ እኔ ምንም ልላችሁ አልችልም። ሄሉን ባለችበት እግዚአብሔር ይጠብቃት። እንግዲህ ዊናም እንደተናገሩት ዊናና ሄሉ አብረው እንዳሉና እንደተረጋጋች ምናምን ነው የተናገራችሁትኝ። እንግዲህ ባላችሁበት ደህና ሁኑ። በጣም ነው ያሳዘናችሁኝ። የሆናችሁ የደረሰባችሁ ነገር እጅግ በጣም ከባድ ነው።